السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊሚን ኢዕቲቃዱሁ ክፍል 9 ትምህርት ይሆናል። ዛሬ የምንጀምረው ከገጽ 20 ነው። አልሙዕተቀዱ ሰሒህ ፊ አርካን ልኢማን ሲታ፣ ትክክለኛው እምነት በስድስቱ የእምነት መሰረቶችን በተመለከተ የሚዘረዘርበት ይሆናል ማለት ነው። ወሚን ጁምለቲ በጥቅሉ እኮ ኢዕቲቃዲ እምነታቸው የነማ አህሊ ሱነቲ ወልጀማዓ የአህሊ ሱና ወልጀማዓ ጥቅል እምነታቸው ውስጥ አልኢማኑ ቢላህ ባላህ ማመናቸው ነው። ወመላኢከቲሂ በመላእክቶቹ ማመናቸው ነው። ወኩቱቢሂ በመጽሐፍቶቹ ማመናቸው ነው። ወሩሱሊሂ በመልእክተኞቹ ማመናቸው ነው። ወልባዕቲ በመቀስቀስ ባዕደል መውት ከሞት በኋላ በመቀስቀስ ማመናቸው ነው። ወልኢማኑ ማመናቸው ነው። ልክ እንደዚሁም ቢልቀደር በውሳኔ አላህ ሁሉን ነገር እንደወሰነ ማመናቸው ነው። አሊፍ አልኢማኑ ቢላህ በአላህ ማመን የተደመኑ ይይዛል እኮ እቅራር ማረጋገጥን ቢተውሂድ ሩቡብየቲ አላህን በጌትነቱ አንድ ማድረግን ይይዛል። ወልኡሉሂየቲ አላህን በተመላኪነቱ በብቸኝነት መነጠል በሱ ላይ ማንንም አለማጋራትን ይይዛል። ወልአስማኢ ለአላህ ደግሞ ስሞች እንዳሉት እናረጋግጣለን። ወሲፋቲ ለሱም መገለጫዎች እንዳሉት ደግሞ እናረጋግጣለን። ወቀድ ተቀደመ በእርግጥ እኮ አልፏል በያኑ ዛሊክ ይህንን እኮ ስለነዚህ ስለ ሶስቱ ስለ አላህ ብቸኛ ጌትነት፣ ብቸኛ ተመላኪነት፣ ለሱ ስምና መገለጫዎች እንዳሉት እኮ ማብራሪያው እኮ አልፏል፣ አሳልፈናል። ያው ከገጽ 20 በፊት ያሉት በጠቅላላ ይህን ነበር ሲያብራሩ የነበረው ማለት ነው። ባ ወልኢማኑ ቢልመላኢካ በመላእክቶች ማመን። ባላህ ማመን ምን እንደሚይዝ በዝርዝር አይተናል። አሁን ደግሞ በመላእክቶች ማመን ምን እንደሚይዝ በዝርዝር ልናይ ነው ባላህ ፍቃድ። ሼክ አብዱሰላም ኢብን በርጂስ ረሂመሁላህ እንዲህ ይላሉ፣ የኩኑ ቢተስዲቂ ቢውጁድሂም። የኩኑ ቢተስዲቅ እውነት ብሎ በማመን ነው። በምን? ቢውጁድሂም መላኢካዎች መኖራቸውን በማመን ነው። እኛ ባናያቸው እንኳን አሉ። ወማ ዙኪረ ለና ሚን አስማኢሂም፣ ወማ ዙኪረ ለና ለኛ ከተነገረን ውስጥ በምን በቁርአንና በሐዲስ የተነገሩን አሉ። ወማ ዙኪረ ለና ሚን አስማኢሂም ከስሞቻቸው ጅብሪል፣ ሚካኤል፣ ኢስራፊል፣ ማሊክ፣ ሪድዋን፣ መለከል መውት እየተባለ የተነገሩን አሉ። ወማ ዙኪረ ለና ለኛ ደግሞ የተነገሩን ሚን አዕማሊሂም ከስራዎቻቸው ደግሞ የተነገሩን አሉ። ጅብሪል ወህይ ይዞ እንደሚወርድ፣ ሚካኤል ዝናብ በማዝነብ እንደተወከለ፣ መለከል መውት ነፍስ በማውጣት እንደተወከለ፣ ሪድዋን የጀነት ጠባቂ እንደሆነ፣ ማሊክ የጀሃነም ጠባቂ እንደሆነ የመሳሰለው ስራቸው የተነገረንንም እናምንባቸዋለን። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ማስረጃ እንግዲህ ሊጀምሩ ነው። ስለ መላኢካዎች መኖር፣ ስለ ስራዎቻቸው፣ ስለ ስሞቻቸው እንግዲህ እዚህ አርስት ላይ ሊመጣ ነው ማለት ነው። አመነ ረሱሉ መልእክተኛው እኮ አምኗል። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቢማ ኡንዚለ ኢለይሂ ወደሱ በተወረደው ከማን? ሚን ረቢሂ ከጌታው ከአላሁ ስብሓነሁ ወተዓላ ወደሱ በተወረደው መለኮታዊ ራእይ እኮ አምኗል። ይህ መለኮታዊ ራእይ ሲወርድ ደግሞ ቦታው ላይ የነበሩት እነማን ናቸው? ወልሙእሚኑን ሶሃባዎችም ልክ እንደዚሁ አማኞችም አምነዋል። ኩሉን ሁሉም ማንና ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ማን? ሶሃባዎች ማለት ነው። አመነ ቢላህ በአላህ እኮ አምነዋል። ወመላኢከቲሂ በመላእክቶችም አምነዋል። ወኩቱቢሂ በመጽሐፍቶቹም አምነዋል። ወሩሱሊሂ በመልእክተኞቹም አምነዋል። ይሄው ከእምነት ክፍሎች ውስጥ ምን ገባ ማለት ነው? በመላእክቶች ማመን፣ በመጽሐፍቶች ማመን፣ በመልእክተኞች ማመን የሚለው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ለይሰል ቢር በጎ ነገር ማለት እኮ አይደለም። ምን ማድረግ? አንቱወሉ ውጁሃኩም ፊቶቻችሁን እኮ ማዞራችሁ አይደለም። ቂበለል መሽሪቂ ወልመግሪብ ወደ ፀሐይ መውጫና ወደ ፀሐይ መግቢያ ማዞራችሁ እኮ አይደለም። ወላኪነል ቢር ነገር ግን በጎ ሥራ ማለት መን አመነ ቢላህ በአላህ ያመነ ነው። ወልየውሚል አኺር በመጨረሻውም ቀን ያመነ ነው። ወልመላኢከቲ በመላእክቶችም ያመነ ነው። ወልኪታብ በመጽሐፍም ያመነ ነው። ወነቢይን በነቢያት ያመነ ነው አለ። ወፊ ሰሒህ ሙስሊሚን ኢማሙ ሙስሊም በዘገቡት ደግሞ من حديث عمر ابن الخطاب رضي الله عنه ዑመር ኢብኑ ኸጣብ አላህ መልካም ስራቸውን ይውደድላቸውና الطويل ረዥም በሆነ ሐዲስ ኢማሙ ሙስሊም በዘገቡት ውስጥ في سؤال جبريل ጅብሪል በጠየቀ ጊዜ للنبي محمد صلى الله عليه وسلم ነቢዩ ሙሐመድን ጅብሪል በጠየቃቸው ጊዜ ስለምን ጉዳይ? عن الإيمان ስለ እምነት በጠየቃቸው ጊዜ قال صلى الله عليه وسلم የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ሲል መልስ ሊሰጡ ነው። الإيمان እምነት እኮ أن تؤمن بالله በአላህ ልታምን ነው፣ وملائكته በመላእክቶች ልታምን ነው፣ وكتبه በመጻሕፍቶች ልታምን ነው፣ ورسله በመልእክተኞች ልታምን ነው፣ واليوم الآخر በመጨረሻውም ቀን ልታምን ነው፣ وتؤمن بالقدر በአላህ ውሳኔ ደግሞ ልታምን ነው፣ خيره وشره በመልካሙም በመጥፎውም ልታምን ነው። وقد وصفهم الله تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እኮ እንዲህ ሲል ገልጿቸዋል መላኢካዎችም ማለት ነው። في كتابه በመጽሐፉ ላይ بقوله እንዲህ ሲል ሲናገር وله ለሱ እኮ ለአላህ من في السماوات والأرض የሱ እኮ ነው በሰማያትና በምድር ያለው በጠቅላላ ለማ የአላህ ነው። ومن عنده እርሱ ዘንድ ያሉት ደግሞ ማናቸው እነሱ መላኢካዎች ማለት ነው። لا يستكبرون አይኮሩም እኮ عن عبادته እሱን ከማምለክ እኮ በፍጹም አይኮሩም። ولا يستحسرون በፍጹም ደግሞ አይሰላቹም አይደክሙም። يسبحون ያጠሩታል ደግሞ الليل والنهار ሌሊትና ቀን ደግሞ አላህን ያጠሩታል። لا يفترون አይደክሙም አይሰለቹም። ከዕብ ኢብን አህባር እንዲህ ይላሉ፣ ተስቢህ ለመላኢካዎች ልክ ትንፋሽ ለሰው ልጆች እንደሆነው ነው ይላሉ ማለት ነው። ይሄን አንቀጽ በሰፊው እንየው። አላህ ምን አለ? ወለሁ ለሱ እኮ ነው من في السماوات والأرض በሰማያትና በምድር ያለው ሁሉ የሱ ነው አለ። ومن عنده እርሱ ዘንድ ያሉት አለ። መላኢካዎች መኖሪያቸው የት ነው? እንግዲህ የሰው ልጅና ጂኖች መኖሪያቸው እዚህ ምድር ላይ ነው ማለት ነው። መላኢካዎች ግን መኖሪያቸው ከአንደኛው ሰማይ ጀምሮ እስከ ሰባተኛው ሰማይ ድረስ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ እኮ ሲጢጢጢጥ አለች አሉ፣ ልትልም ይገባታል አሉ። አንዲት ስንዝር ቦታ የለችም መላኢካ ሱጁድ ሩኩዕ ያደረገባት ቢሆን እንጂ አሉ። እንግዲህ አላህ ومن عنده እርሱ ዘንድ ያሉ ብሎ ጠቀሳቸው። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን አሉ? አርሽን የተሸከሙ 8 መላኢካዎች አሉ አሉ። እግራቸው ሰባተኛው ምድር ላይ ነው ያለው አሉ። ስለዚህ ረበል ዓለሚንን ይለምኑታል እነዚህ መላኢካዎች ማለት ነው። ያመኑትን ማር እያሉ ዚክር ያደርጋሉ፣ ተስቢህ ያደርጋሉ። አላህ ምን አለ? ወመን ዐንደሁ እርሱ ዘንድ ያሉት አለ። ከዚህ ቁርጥ አድርገን የምናስረግጠው አህባሾች፣ አሻኢራዎች፣ ጀህሚያ፣ ማትሩዲያዎች ያላህን ከፍጡራኑ ሁሉ በላይ ከሰማያት በላይ መሆኑን አልቀበልም ቢሉ ይሄ የጥመት መንገድ ነው እነሱ እየሄዱበት ያሉት። እኛ የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ግን ምን እንላለን? ይሄው አመለን ቢቀውሊሂ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላን ቃል ማስረጃነት፣ ተምሳሌነት፣ መስሪያነት ይዘን ምን እንላለን? ጌታችን አላህ ከሰባት ሰማያት በላይ ከውሃው በላይ ከአርሹ በላይ ለብቻው ተነጥሎ የሱን ልቅና በሚመጥን መልኩ ከአርሽ በላይ ነው ያለው እንላለን ማለት ነው። ይኸው መላእክቶቹ ሰማይ ቤት ነዋሪ ናቸው፣ እሱ ደግሞ ከሰማያት በላይ ነው ማለት ነው። ወቃለ ተዓላ አይደን አሁንም በመቀጠል ረበል ዓለሚን እንዲህ አለ፣ በል አረናቸው እኮ ይልቁንስ ዒባዱን ሙክረሙን የተከበሩ እኮ ባሪያዎቹ ናቸው አለ። እነማን? መላእክቶቹ ማለት ነው። ላ የስቢቁነሁ ቢልቀውል እሱን እኮ በንግግር በፍጹም አይቀድሙትም። ማንን? አላህን። ወሁም እነሱ እኮ መላእክቶች ቢአምሪሂ በትእዛዙ በአላህ ትእዛዝ ያዕመሉን ይሰራሉ። እንዲያውም ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ ኢነ ለዚነ እነዚያ ዐንደ ረቢከ እጌታህ ዘንድ ያሉት መላኢካዎቹ ማለት ነው። ላ የስተክቢሩን በፍጹም እኮ አይኮሩም ዐን ዒባደቲሂ እሱን ከማምለክ እሱን ከመገዛት ወዩሰቢሑነሁ እሱን ደሞ ያጠሩታል። ሱብሓነላህ በማለት ሱብሓነ ረቢየል ዐዚም በማለት ሱብሓነ ረቢየል አዕላ በማለት በመሳሰሉት ዚክሮች አላህን ያጠሩታል። ወለሁ ለሱ እኮ ነው ለማ ለአላህ የስጁዱን የሚሰግዱት። ሐተል መላኢካ የተፈጠሩበትን ዓላማ አውቀው ለአላህ ይሰግዳሉ። ዛሬ የሰው ልጅ ቁርአን ወርዶለት ስንትና ስንት ነብይ ተልኮለት ሐዲስ መጥቶ ሐቁ ግልጽ ብሎ አላህን ትተው ለቃጥባሬ ቀብር የሚሰግዱ አሉ።
አላህን ትተው ለኑር ሁሴን ቀብር የሚሰግዱ አሉ። لا حول ولا قوة إلا بالله። هذا كفر፣ ይሄ ግልጽ ክህደት ነው። የሚሰገደው እቺ የተከበረች ፊት መሬት ላይ የምትደፋው ለአዛኙ ለረበል ዓለሚን ለዓለማቱ ጌታ ብቻና ብቻ ነው። ስለዚህ ለቃጥባሬ የሚደረገው ሱጁድ ሽርክ ነው፣ ክህደት ነው። ለኑር ሁሴን የሚደረገው ሱጁድ ሽርክ ነው፣ ክህደት ነው። አገራችን ላይ ብዙ ቦታ ይሰገዳል። ዓለም ላይ ብዙ ቦታ ከአላህ ውጭ ላሉ አካላት ይሰገዳል። ይሄ ክህደት ነው። እነዚህን ክህደቶች ነው ከምንም በፊት በቁጥር አንድነት ልንዋጋ የሚገባው ማለት ነው። ፈሁም እነሱ እኮ መላኢካዎች ማለት ነው፣ አቢዱን ባሪያዎች እኮ ናቸው። ሊላሂ ተዓላ ለአላህ ላቅ ላለው ባሪያዎች እኮ ናቸው። ወኸልቁን ፍጡራን ናቸው ደግሞ ሚን መኽሉቃቲል ዐዚመቲ ግዙፍ ከሆኑ ፍጡሮቹ ውስጥ ፍጡሮቹ እኮ ናቸው፣ ሌላ አይደሉም። ላ የስተሒቁን በፍጹም አይገባቸውም፣ ሸይአን አንዳች ነገር፣ ሚነል ዒባደቲ ከአምልኮ በኩል በፍጹም አንዳች ነገር አይገባቸውም። አገራችን ላይ ለምሳሌ ያው አብረን እየኖርን ያለነው ከክርስቲያኖች ጋር ስለሆነ ማለት ነው። እነሱ ቀናተኛ አምላክ ነኝ፣ በእኔ ላይ ሌላ አታምልኩ ብሏል እግዚአብሔር ይሉና ምን ያደርጋሉ? ያው አምልኮን ለመላእክቶች እንዴት እንደሚሰጡ ገብርኤል ሆይ ጥሪ ነው እንግዲህ መንገዴን ላንተ አደራ ሰጥቻለሁ ይሉታል። ይሄ ክህደት ነው። ገብርኤል የማን ፍጡር ነው? የአላህ ፍጡር ነው። ከአምልኮ ምንም አይገባውም። መንገድ አደራ የሚሰጠው ለማን ነው? ሁሉን ቻይ ለሆነው፣ ቢመኩበት ለማያሳፍረው፣ ማንም ለማያሸንፈው፣ የሁሉ አሸናፊ ለሆነው ኃያል አንድ አላህ ነው ማለት ነው። ስለዚህ አምልኮን ለመላኢካዎች መስጠት አይቻልም። እነሱ ራሱ ውድ የአላህ ባሪያ ናቸው። አላህን ሊያመልኩ ነው የተፈጠሩት ማለት ነው። አላህን ነው እያመለኩ ያለው ማለት ነው። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አምልኮ ለነሱ እንደማይገባ ሲጠቅስ ማለት ነው። ወየውመ የሕሹሩሁም በሚቀሰቅሳቸው ቀን፣ ጀሚዓን ሁሉንም በሚሰበስባቸው ቀን። ሐሽር ማለት የሰው ልጆች በጠቅላላ ከመጀመሪያ እስከ መጨረሳቸው ምጽአት ቀን ትቆምና ሁሉም ይጠፋል። የልቅና ባለቤት ፊት የሆነው አላህ ብቻውን ይቀራል። ከዛ በኋላ የሰው ልጆች ከመቃብራቸው ይወጣሉ። ሁሉም ለጥ ያለ ሜዳ ላይ ይሰበሰባሉ። ወየውመ የሕሹሩሁም የተባለው ያ ነው። ወየውመ የሕሹሩሁም በሚሰበስብበት ቀን፣ ጀሚዓን ሁሉንም በሚሰበስብበት ቀን፣ ثم يقول ከዚያም አላህ ይላል፣ ሊልመላኢከቲ ለመላእክቶች ይላቸዋል፣ አሃኡላኢ ኢያኩም ካኑ ያዕቡዱን እነዛ እናንተን ነበር እንዴ ሲያመልኩ ሲገዙ የነበረው ይላቸዋል። ለምንድን ነው ይሄን የሚላቸው? አገራችን ላይ ዛር አምልኮ የሚባል አለ። ጢሽ ጣጣ ይሉታል በአዲስ አበባ ቋንቋ። ዛር አምልኮ ምን ይሉታል? ይሄ ሰይጣን አምልኮ፣ ጂን አምልኮን አውሊያ ያለባት እኮ ሴትየዋ ይባላል፣ ወይም ሰውየው አውሊያ ያለበት ይባላል። አውሊያ ምን ማለት ነው ብለህ ደግሞ አጥብቀህ ስትጠይቃቸው መላኢካዎቹን ነው እኮ የምናመልከው ይሉሃል። ስለዚህ መላኢካዎች አንድም ቦታ ላይ አምልኩኝ አላሉ። ለዛም ነው ልብ በሉ፣ ሀገራችን ላይ ክርስቲያኖቹ ምን ያደርጋሉ? ሰኔ ሚካኤል፣ ታህሳስ ምናምን ገብርኤል ብለው ቀን ከፋፍለዋል አይደለ? ገብርኤል 19 ነው፣ ሚካኤል 12 ነው ይላሉ። እነዚህ ሰይጣን አምላኪዎች ምናመልከው ምንገዛው ያላህ ቅርብ የሆኑትን አውሊያዎቹን ነው መላኢካዎቹን ነው ብለው ስለሚገምቱ ምን ያደርጋሉ? እርዳቸውን ራሱ የሚያርዱት በምን ቀን ነው? ለምሳሌ ምን ይላሉ? ሚያዝያ ሚካኤል ነው የምናርደው ይላሉ። ምን ለማድረግ? ይሄ ሚያዝያ ግንቦት ምናምን ሙወከል ለጂኑ ለዛሩ ማለት ነው የምናርድበት ጊዜ ነው ብለው ስለዚህ እርድ ለሰይጣናት ያቀርባሉ ማለት ነው። አገራችን ላይ ከሚመለኩ ሰይጣኖች ውስጥ ወይንም ጂኖች ውስጥ አዳልሞቴ፣ ሻሃንበሶ፣ ራሂሎ፣ ወሰንጋሎ የመሳሰለውን እየተባሉ ምን ይደረጋል ማለት ነው? ለሰይጣን እርድ ያርዳሉ ማለት ነው። ስለዚህ አላህ በሚጠይቃቸው ጊዜ መላእክቶቹን እነሱ ምን መልስ ይሰጣሉ? ቃሉ ይላሉ፣ ሱብሓነክ ጥራቻ ይገባ፣ አንተ ወልዩና ሚን ዱንሂም አንተ እኮ ነህ ረዳታችን፣ እነሱ ከሚሉት ሁሉ ከነሱ አንተ ነህ እኮ ረዳታችን። በል ካኑ ይልቁንስ ነበሩ እነማ እነዚህ አምላኪዎቹ ሰይጣን የሚያመልኩት يعبدون الجن ሰይጣናትን ጂኖችን ነበር የሚያመልኩት ብለው መላኢካዎች ይመሰክራሉ። أكثرهم بهم مؤمنون አብዛኛዎቹ እኮ በጂን ነበር የሚያመልኩት በጋኔን ነበር የሚያመልኩት ብለው ይመሰክራሉ። وقال تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ፣ ولا يأمركم መልእክተኛው እኮ በፍጹም አያዛችሁም፣ أن تتخذوا الملائكة መላእክቶችን እንድትይዙ እኮ አያዛችሁም፣ والنبيين ነቢያትንም እኮ እንደዚሁ እንድትይዙ እኮ በፍጹም አያዛችሁም። ምን አድርጋችሁ? أربابا ጌቶች አድርጋችሁ እንድትይዙ እኮ በፍጹም አያዛችሁም። أيأمركم بالكفر በክህደት ነው የሚያዛችሁን? بعد إذ أنتم مسلمون ሙስሊሞች ከሆናችሁ አላህን በብቸኝነት አምላኪ ከሆናችሁ በኋላ በክህደት መላእክትና ነብያትን እንድታመልኩ ነው የሚያዛችሁን? በፍጹም አያዛችሁም እያለ ነው። ምክንያቱም መልእክተኞች ምን ሊያደርጉ ነው የሚመጡት? አላህን በብቸኝነት አምልኩ፣ ከሱ ውጭ መላእክትም ይሁን ነብይም ይሁን ጂንም ይሁን ሷሊህም ይሁን ዛፍም ይሁን ድንጋይም ይሁን ሚታይም ይሁን ማይታይም ይሁን ከአላህ ውጭ ያሉትን በጠቅላላ ራቁ ሊሉ ነው የመጡት ማለት ነው። وفي صحيح مسلم ኢማሙ ሙስሊም ሰሂሃቸው ላይ በዘገቡት عن عائشة رضي الله عنها ከምእመናን እናት ዓኢሻ አላህ መልካም ስራዋን ይውደድላትና قالت አለች፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ خلقت الملائكة መላእክቶች እኮ ተፈጥረዋል፣ من نور ከብርሃን ተፈጥረዋል፣ وخلق الجان ጂኖች ደግሞ ተፈጥረዋል፣ من مارج من نار ከነበልባል እሳት ተፈጥረዋል፣ وخلق آدم አደም ደግሞ ተፈጥሯል፣ مما قد وصف لكم ለእናንተ ከተገለጸላችሁ ነገር እኮ ተፈጥሯል። ሌላ ቦታ ላይ ያው ሌላ ሐዲስ ስላለ ማለት ነው። አደም ከምንድን ነው የተፈጠሩት? ከአፈር ከጭቃ ነው የተፈጠሩት ማለት ነው። እዚህ ጋር አገራችን ላይ ኑሩን ከኑሩ ኸለቀው ጀሊሉ የሚሉት የክህደት ንግግር አለ። ነብዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ናቸው። ከማንና ከማን የተወለዱ? አብደላና አሚና። አብደላም አሚናም ሁለቱም ሰዎች ናቸው፣ የአደም ልጆች ናቸው። ይህ በሆነበት ሁኔታ ማለት ነው እንዴት ነው ነብዩን ኑር ናቸው ብለው ወደ መላእክታ የሚያስጠጓቸው? ነብዩ መላእክታ አይደሉም። ይሄ ነው ድንበር ማለፍ ማለት፣ ይሄ ነው ክህደት ማለት። ከኢሳ በምንም አይለዩ በመልእክተኝነት እንጂ የመጨረሻ መልእክተኛ በመሆናቸው እንጂ ነብይ ናቸው፣ ሰው ናቸው። ከሰው ነው የተፈጠሩት። እሳቸውን ሆን ብሎ ማግነን ይሄ የማን ምልክት ነው? ነሷራዎች ኢሳን ከፍ ከፍ አድርገው ያለ ደረጃው የአምላክ ልጅ እንዳሉት ይሄው ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ከአደም ልጅ ከአብደላና ከአሚና ተፈጥረው ሲያበቁ ምን እያሏቸው ነው ማለት ነው? ከኑር ነው የተፈጠሩት። ስለዚህ እርሶ ኑሩን ከኑሩ ኸለቀው ጀሊሉ፣ እርሶም ኑር ኖት የተፈጠሩትም ከኑር ነው እያሉ ነው። ይሄ ሽርክ ነው፣ ድብን ያለ ክህደት ነው። ሐታ ሐሰን ታጁ የሚባለው ኡመተል ኢስላምን በማጥመም የሚታወቀው ሰው ምን ይላል? ቃጥባሬ ላይ ሄዶ ማለት ነው። ይሄ ሽርክ የሚሰራበት ጫት የሚታኘክበት ኡማው ከባባድ ጥፋትን የሚሰራበት ቦታ ላይ ሄዶ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም ብለዋል አለ። ውሸት እኮ ነው፣ እሳቸው አላሉ። ብርሃን ነበርኩ ብለዋል። መላእክቶች ከብርሃኑ ጋር ይዘክሩ ነበር ብለዋል አለ። ወላሂ ውሸት ነው። ነብዩ ሰለላሁ ዐለይሂ ወሰለም ላይ እኔ ላይ እያወቀ የዋሸ ሰው መቀመጫውን ጀሃነም ያርግ ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ናቸው፣ ሞተዋል። ይሄው አሁን መዲና አይሻ ቤት ውስጥ ተቀብረው ነው ያሉት። ምንም ማድረግ አይችሉም። የአላህ ሰላትና ሰላም በእርሳቸው ላይ ይሁን። የመጀመሪያ ከቀብር ውስጥ የሚወጡት እሳቸው ናቸው። ስለዚህ መላእክቶች ብቻ ናቸው ከብርሃን የተፈጠሩት። ነብዩ ሰለላሁ ዐለይሂ ወሰለም ከብርሃን ተፈጥረዋል የሚለው ክህደት ነው። ደግሞ እንደዚህ ነው ዲንን በግልጽ ልንነጋገር የሚገባው። አሁን ኑሩን ከኑሩ ኸለቀው ጀሊሉ የሚል ኢትዮጵያ ውስጥ አለ የለም? ሞልቶ፣ በተለይ በሰሜኑ በኩል ማለት ነው። እቺን ሸፋፍነናት ብቻ ብናልፍ ይሄ ያስተማሪነት ባህሪም አይደለም። አላህ ካዘነላቸው ውጭ ዛሬ ሀብታምን ነው የሚከተሉት። የሀብታም ቅጥረኛ፣ በሀብታም ቁጥጥር ስር የሆኑ ዱዓቶች አሉ። አንዱ ሀብታም ይይዛቸዋል። ከዛስ ስለዚህ አርስት ባታነሳ ይለዋል። ባይለው እሱ እንዳይነሳ የሚፈልገውን አርስት ዱዓት ተብዬው ያውቃል። ለአላህ ሲል ዳዕዋ ከማድረግ ይልቅ የፍጡራን ቅጥረኛ ሆኖ ምን ያደርጋል ማለት ነው? ያቺን አርስት ሳይነካት፣ ለኡማው የምትፈለገውን አርስት ሳይነካት ሲያቦካ ዙሪያ ጥምጥሙን ሲሄድ ይከርምና በዛው ሞት ይዞት ይሄዳል ማለት ነው። የአላህን ዲን በዱንያ ቀየሩት ማለት ነው። አላህ አህለል ኪታቦችን እንዲህ ሲል ይወቅሳቸዋል። وإذ أخذ الله ميثاق الذين أوتوا الكتاب፣ እነዚያ መጽሐፍቱን የተሰጡ ሰዎችን አላህ ቃል ኪዳን ባጋባ ጊዜ ምን ሲል لتبيننه للناس ولا تكتمونه፣ ለሰዎች ልታብራሩላቸው ነው ላትደብቁባቸው ነው። فنبذوه وراء ظهورهم፣ እነሱ ግን ተውት በጀርባቸውም ጣሉት። واشتروا به ثمنا قليلا፣ ጥቂትንም ጥቅም ገዙበት። فبئس ما يشترون፣ የሚገዙት ነገር ምንኛ ከፋ አለ። ስለዚህ ሐቁ ነው ለኡማው ሊብራራለት የሚገባው። አገራችን በሽርክ የተወረረች አገር ናት። በቢድዓ የተወረረች አገር ናት። ይኸው ዛሬ እየታየ እንዳለው መውሊድ ረቢዕ አልአወል 12 ነው የሚከበረው እንዳላሉ እሱ ራሱ ቢድዓና ጥመት ቢሆንም ይሄ ወራት አልፎ ሁሉ መስጂድ አልአቅሳ 6 ኪሎ ጋር ያለው ደግሞ መውሊድ ካላከበርን ብለው ይኸው በቀደም መውሊድ ሁሉ አክብረዋል ማለት ነው። ሲጀምረው መውሊድ በሸሪዓ የለም።
ሐታ ኢድና አረፋ ስንት ጊዜ ነው የሚከበሩት? በተወሰነላቸው ቀን። ጥመት ሁል ጊዜ አይቆምም። ይኸው ረቢዑል አወል ከዓመት እስከ ዓመት አንዱ ሀብታም በሬ አርጃለሁ ካለ መውሊድ አድርገው መውሊድና ክብር ይሉታል፣ ያለ ቀኑ ማለት ነው። ተመልከቱ ጥመት የሰው ልጆችን የት እንደሚያደርሳቸው፣ ቀጥተኛውን ጎዳና መቃረን የት እንደሚያደርሳቸው ማለት ነው። የአልአቅሳ መስጂድ አሰሪውም ሆነ ኢማም ተብየው ያሳዝናሉ። ዛሬ ሀብታሞች መስጂድ ይሰራሉ ይባላል። ከሽርክና ከቢድዓ የጠራ መስጂድ ካልሰሩ ምን ዋጋ አለው? ይሄ የሚያስይዘው ምንድነው? ሀብታሞቹ ራሱ ቁጭ ብለው ያልተማሩ እውቀት የሌላቸው ስለሆኑ ይሄው እንደዚህ ለጥፋት ኃይሎች መስጂድ ሰርተው አሳልፈው ይሰጣሉ ማለት ነው። የመስጂድ ኢማሞችስ ኃላፊነታቸውን አይወጡም? የመስጂድ ኢማም ተብሎ ቁርአን ተፍሲር አስተምራለሁ እያለ መስጂዱ ላይ መውሊድ ሲከበርበት ሴትና ወንድ ተደባልቆ ሲጨፍርበት እያየ ዝም ማለት አማናን መብላት ነው አይደለም? ነገር ግን የባጢል ስብስብ ድሮውንም አላህ ነግሮናል ለውርደት እንደሚዳረግ፣ ይሄው አሁን ለውርደት እንደተዳረጉት ማለት ነው። ዒባደላህ፣ አላሁ ስብሓነሁ ወተዓላ በሐቅ ላይ ይሰብስበን፣ መጨረሻችንን ያሳምርልን፣ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን፣ የኢኽላስ ባለቤቶች ያደርገን፣ ከሸክ ከሽርክ ከኒፋቅ ከዩልኝ ከይስሙልኝ አላህ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.